ራሳችሁን አታርክሱ። እንዴ በነፃ ትሰሪያለሽ ላላችሁ ልጆች ማለት ነው። በነፃ ራሱ ማለት ነው ሌጣ ነው የሚፈልጉ ልጅ አሉ፣ አይፈልጉም። ሲቀጥል ማለት ነው እኔ እንግዲህ ራሴን ያራከስኩት ጊዜ ነው እኛን ያራከሰን። ይሄን ማወቅ አለባችሁ። ጊዜ ቀን ጥሎ ነው።
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄ ማያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ጎጃሚዋ የዩቱብ ተከታታዮች እንዴት ናችሁልኝ?
ቡስኒ ይሻላል።
ዛሬ ማለት ነው እንቅልፍ የለም።
ወንድ ልጅ አይፈራም። ወንድ ልጅ እኮ አይፈራም።
ልጄ በጣም ፈርቶብኛል ማለት ነው። እና አንድ የታዘብኩትና የተገረምኩትን ነገር ልነግራችሁ ነው የመጣሁኝ ማለት ነው።
የት ነው ዱዱ?
እንደነገርኳችሁ ሴትዬ ተሳፍራለች።
خلاص خلاص
እና ሰው ቤት ነው ያለነው፣
ቤቱ አዲስ ሲሆንበት ጊዜ ፈርቶ
አዲስ ቤት ነው ያለው እና ልጄ ቤት ሲቀይርበት በጣም ፈራ። እንቅልፍ ራሱ መተኛት እምቢ አለ ማለት ነው።
ወንድ ልጅ አይፈራም። ወንድ ልጅ አይፈራም። አባ
ዱዱ መጣብኝ እያለ ማለት ነው።
ወለ ዱዱ የለም እኮ። ኧረ ወንድ ልጅ አይፈራም። ተው ተው ተው።
ሂሳቧን ያላሰብኩላት ሴትዬ እንደው ጉዳ ጉዴን ሽፍና አድርጋ የያዘች ሴትዬ እኔ ማለት ነው ለካ እስከ ዛሬ የሰራሁት አባወራ የሌለበት ቤት ስለሆነ ነው።
ባባ ማፊ ዱዱ ወንድ ልጅ አይፈራም።
እና ልጄ የልጄን ድምፅ መስማት አልፈለገም። ሰውዬው።
ቤቱ ተቀይሮበት አዲስ
እንዴት ቢሆኑ ልጅ እየያዙ ከአባወራ ቤት የሚሰሩት? ወይኔ ከእንግዲህ ሴትዮ ማለት ነው እግሬን እጠቢ ብትለኝ ራሱ አጥብላታለሁ። በነገራችን ላይ ለቻናል አዲስ ከሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ። ለ share የደረሳችሁ share አድርጉልኝ ማለት ነው። እና ኢንሻላህ አሪፍ አሪፍ ነገር ለቅበታለሁ ብዬ ተስፋ አድርጋለሁ። ህልምም አለኝ። እንግዲህ መቼስ እዚህ ዕቃ እያጣሁ አልቀርጠላችሁ አሁን ያለሁት ሰው ቤት ነው እና ማለት ነው ልጄ ፈራብኝ። ሴትዬ ጋር ያለ እንደፈለገ ቦርቆ ጩሆ ነበረ። አሁን ቅድም ራሱ ቅስሜ ስብር እያለ ልብስ ልተኩስ ፎቅ ወጣሁኝና ሁለት ተውቦች ስተኩስ ልጄ ድምፅ ያወጣል ይጮሃል ምናምን እና ሰውየው ማለት ነው ልጅ ይዘሽ የታች ውረጅ ነው ያለኝ። በነጣ እየሰራን እንኳ ልጅ ይዘን ማለት ነው በነጣ እንኳ ማለት ነው እንትን የሚለን የለም፣ ፈቃደኛው ነው የሚያስቀምጠን የለም። ከስንት አንድ ነው። እና እንዴት ሆነው ነው ወላሂ ልጅ ይዛችሁ የምትሰሩ ሰዎች ማለት ነው አረብ ቤት ሰዎቻችሁን አመስግኑ በምን ባገኛችሁት አጋጣሚ። ወላሂ የኔ ለካ የወንድ ቤት ወንድ ወንድ አሉ፣ ግን አባወራ የለም። ያኔ ልጆች ናቸው ምናምን ናቸው ያለን ስት እና በጣም ገረመኝ ወላሂ። ሴትዮ ሂሳቧን ያላሰብኩላት ሴትዮ ልጄ ለምን ተነከሰብኝ ብዬ ኦ ኦ ኦ ብል ሴትዮ እኮ ነኝ። ልጄን ለምን ነከሱብኝ ብዬ ነገሩ ልጄን መንከስ ቀይ መስመር ነው። ልጄን አይደለም እንጂ እነሱ ማለት ነው አባቱ ራሱ የመንከስ መብት የለውም፣ እንኳን የመንከስ የመቆጣት። ምክንያቱም እኔ ነኝ ያሳደግኩት፣ እኔ ነኝ የለፋሁበት፣ እኔ ነኝ መቆጣት ካለብኝ፣ እኔ ነኝ መቅጣትም ካለብኝ። በእርግጥ እኔ ልጄን አልቀጣሁትም። የፈለገውን ነገር የሆነ ነገር ከፈለገ እሰጠዋለሁ እና የሆነ ነገር ፈልጎ ላ የሚል ንግግር በቃ አይሆንም የሚል ንግግር አላስለመድኩትም። የሆነ ነገር ነክቶ አሁን ሰዎቹ ላ ካሉት ላ የሚለውን ቃል አይቀበለውም። የፈለገውን ነገር የግድ መደረግ አለበት። ምክንያቱም እኔ ከትንሽነቱ ላ የሚል ነገር አላስለመድኩትም። የሆነ ነገር ከፈለገ እሰጠዋለሁ። ምንም ነገር ይሁን እሰጠዋለሁ። አሁን ሴትዬ ራሱ ላ ስትለው ይቀየማል፣ ያለቅሳል፣ እሺ አይልም። እና ሴትዮቱ ራሱ ላ የሚል ንግግር እኮ አላስለመድሽም ትለኛለች። እንኳን አይደለም እንጂ አሰሪቱ ማለት ነው አባቱ ራሱ አስለቅሶኝ ያውቃል። አልቅሻለሁ በዚህ አጋጣሚ ማለት ነው። የሆነ ጃዛ ቤት ሄጄ በቃ ይቃ ይደፋል፣ ምን ይላል ምን ይላል፣ okay። እና የሆነ ነገር ስህተት ሲሰራ እረፍ ላ ሲለው አይሰማም። ገባችሁ? ላ ሲል አይሰማም፣ ላ ሲል አይሰማም። ከዛ ተቆጣው አንድ ቀን፣ ለምን ትቆጣለህ? ለምን ትቆጣለህ? አንተ ማን ስለሆንክ ነው ልጅ የምትቆጣ? ልጄ እንዴት ትቆጣለህ? ስለ እኔም ልጄ ነው አለ። ልጄ ቢሆንም እኔ ነኝ አዝዬ ያሳደግኩት። ስለዚህ ድካሙ የኔ ይበልጣልና እኔ ስላሳደግኩት እኔ ነኝ መቆጣት ያለብኝ ምናምን ስለው፣ ድሮ በስርዓት እኮ ታዲያ በስርዓት ስላላሳደግሽው ነው እንደዚህ አይነቱ ሲያድግ በኋላ የሴት ልጅ የሚባል እንደዚህ ሆኖ ሲያድግ ነው አለኝ። በጣም አለቀስኩኝ። ለምን እንደዚህ ይለኛል? ጎበዝ በማለት በማበረታታት ሲገባው እንዴት እንደዚህ ይለኛል? ሴት ያሳደገው የሚባል ነው የሚሆን ልጅ ይለኛል ብዬ ተቀየምኩ።
ለካ እሱ ትክክል ነበረ፣ በጣም ትክክል ነበረ። አሁን ልጅ የሆነ ነገር አጥፍቶ ላ የሚለውን ንግግር አይቀበልም፣ አያውቅም፣ በፍጹም እሺ አይልም። የፈለገውን ነገር ያደርጋል። እኔም የፈለገውን ነገር እያደረግኩ ነበር ያለመድኩት። እያደገ ሲመጣ ግን contact ይፈጥራል። ከህይወታችን ከኑሯችን ዘይቤ ጋራ ምንም አይሄድም። በተለይ ሰው ቤት እየኖርን እንደዚህ በፍጹም። ሲቀጥል አሁን በጣም ፈርቷል፣ መንቀሳቀስም አይችልም። ወላሂ ፈርቷል። ዱዱ ይላል፣ ዱዱ ጅዎ ጅዎ ዱዱ ጅዎ አለ ይላል፣ ግን ዱዱ የለም። ቤቱ አዲስ ስለሆነበት ነው። እና ሴትዬ ወላሂ ላዚም እንደው መቼ ነው የምመጣልኝ? እውነት አልናገራትም ነበረ። በእጅ የያዙት ወርቅ ከነሐስ ይቀላል ይባላል። በእጅ የያዙት ወርቅ ከነሐስ ይቀላል የሚባለው ነገር ትክክል ነው። የእውነት እኔ እንደዚህ ገጥመኛል ብዬ አላስብም ነበረ። አንደኛ ልጄ ቤት ሲቀየርበት በጣም ፈራ። ሁለተኛ ደግሞ አባወራ ቤት ስላለ የልጅ ድምፅ መስማት አይፈልግም። ታውቃላችሁ፣ እነሱ ደግሞ እንኳን የልጃቸው የሰው ድምፅ የገዛ ልጃቸውን ድምፅ አይፈልጉም። እና እንግዲህ 5 ቀን ነው 2 ቀን 3 ቀን ይቀረኛል። እና ብዙዎቻችሁ እና የሆነ ነገር ስትናገረኝ ማለት ነው ሴትዮ ነገር አትሳደብም። ሴትዮ በነገራችን ላይ አትሳደብም። ማሻአላ ስድብ አትሳደብም። ኩራት የለባትም። ተከቡር አይደለችም። አይድያ ነው። በጣም ነው ደስ የምትለኝ። ይሄ ነገር ስታይሏ ደስ ይለኛል። እኔ የሚኮራ የሚበጣረቅ ሰው ቤት መስራት ደስ አይለኝም። በቃ ራሱን ከፍ አድርጎ የሚያይ ሰው ቤት እና እንደዛ አይደለችም ሴትዮ። ለዛ ነው የምወዳትም። እና የሆነ ነገር በቃ የሆነ ነገር ስትል እንደ ወላሂ እሄዳለሁ፣ ቆይ ቤት ልፈርሽና እሄዳለሁ እላለሁኝ። ሆ ጉረኛ አሁን ሂጂ ብትለኝ ማለት ነው። አሁን ከዛ ባለፈው ኢጃዛ ደርሶ ኢጃዛ ሂጂ ስትለኝ ግን እንዴት እንዳንቀጠቀጠኝ በእጅ የያዙት ወርቅ ከነሐስ ይቀላል የሚባለው ነገር ደርሶብኝ ናፍቀኛል። ለማንኛውም ልጅም ፈርቶብኛል። ሰውየውም የልጅን ድምፅ መስማት አይፈልግም። እና ሴቶች የልጅ ይዛችሁ የምትሰሩ ሰዎች ማለት ነው እንዴት አድርጋችሁ ነው የምትሰሩ? አባወራ ቤት ስትሰሩ መቼም ልጆች ሁሉ ድምፅ ያወጣሉ። አላህ ይስጥረው፣ አላህ ይስጥረው። ለማንኛውም ማለት ነው እና ምን ማለት ፈልጌ ነው፣ ትንንሽ ልጅ ስታሳድጉ ላ የሚለውን ቃል ከልጅነታቸው አልምዷቸው። እኔ ተጸጽቻለሁ። የኔ ልጅ በፍጹም ላ የሚለውን ቃል በፍጹም አይቀበልም። የሆነ ጥፋት እያጠፋ ይሄ ስህተት ነው ብትዩ አይሰማሽም፣ በፍጹም አይሰማሽም። ምክንያቱም አዲስ ነው ለሱ፣ አዲስ ንግግር ነው። እንዴት አድርጎ ይልመደው? እኔም በፊት ተንከባክቤ አቆለማምጬ ስህተት ሲሰራ ፈቅጄ፣ ጥሩ ነገር ሲያደርግ ፈቅጄ፣ አሁን ከስህተት ተመለስ ብሎ አይመለስም። ሲጀመር እኔን እኮ የሚያሳድገኝ ሳያስፈልግ ነበር። እኔ እንኳን ልጅ ላሳድግና እናትና አባቴ ሩቅ ነው እንጂ እኔንም እኮ የሚያሳድገኝ ሰው ፈልግ ነበር። ሰው አጥቼ ነው እንጂ እኔን ራሱ የሚያሳድገኝ ሰው ያስፈልገኝ እና የሚያሳድገኝ ሰው ያስፈልገኝ ነበር ማለት ነው። እና ሲቀጥል ማለት ነው በዚህ አጋጣሚ እና በነፃ እየሰራው ነው ስላቸው ማለት ነው አረከትሽን ራሳችንን ራሳችሁን አታርክሱ፣ ራሳችሁን አታርክሱ፣ እንዴ በነፃ ትሰሪያለሽ ላላችሁ ልጆች ማለት ነው በነፃ ራሱ ማለት ነው ሌጣ ነው የሚፈልጉ ልጅ አሉ አይፈልጉም። ሲቀጥል ማለት ነው እኔ ነኝ እንዴ ራሴን ያራከስኩት? ጊዜ ነው እኛን ያራከሰን። ይሄን ማወቅ አለባችሁ። ጊዜ ቀን ጥሎን ነው እንጂ በፊት ታስታውሱ ከሆነ ማለት ነው ስራ ካልፈለግን ስራውን ካልወደድነው ምን ብለን ነበር የምንወጣ? እህቴ ታማለች፣ ወንድሜ ታሟል፣ ባሌ ታሞብኛል፣ ከሀገር ዘመድ መጥቶብናል እያለ ነበር ስራውን እየጣልን የምንመጣ ማለት ነው። አሁን ግን ማለት ነው እነሱ ሰበብ እየፈለጉ ማስወጣት እራሱ ጀምረዋል። ወላሂ አንዲት ሴትዮ ማለት ነው አንዲት መዳም እኔ ያውቃታለሁኝ፣ ጓደኞቼ ራሱ ያውቃታል። እና 2 ሳምንት ታሰራሽና ታስወጣሻለች። ከዛ 2 ሳምንት ያለ ሰራተኛ ትቀመጣለች። ቀጣይ 2 ሳምንት ደግሞ ሌላ ሰራተኛ ታመጣለች። 2 ሳምንት አሰርታ ደግሞ ታበራታለች። ከዛ ደግሞ 2 ሳምንቱን ያለ ሰራተኛ ልብሷንም ታጠራቅማለች፣ ቤቷንም ታቆሻለች፣ ታጸዳለች፣ ትሰዳለች።
በጣም ነው የታዘብኳት። ከዛ አንዲቷ አጸድታት ልክ እንደወጣኝ የወጣኝ ለማታ ተያዘ በ2 ሳምንቱ አስወጥታ ማለት ነው። እና እንደዚህ የሚያደርጓው ልንሳፈር ነው፣ ልንሄድ ነው፣ አንፈልግም ሰራተኛ እያሉ ማለት ነው። እና አንቺ ያረከሽን ለምትሉት ማለት ነው ጊዜ ነው ያረከሰን። ይሄ ማወቅ አለባችሁ። ጊዜ እንዲያነሳችሁ ዱአ አድርጎ። እኔ አላረከስኳችሁም እንዴ! እኔ በነፃ ራሱ የሚያሰራኝ አጥቼ ነው። አሁን ተቀምጫ አልሐምዱሊላ። ግን ያው ቁርጥ ያልነው ኑሮ ቤት ኖሮ አይደለም። ግን በእናታችሁ ፎቅና ምድር በጣም ይመቻል ለስራ ማለት ነው። እዛ ሽጊያ ቤት ልጄ ጋር እንዴት ተትመክምኬ፣ አሁን ግን ፎቅና ምድር እነሱ ፎቅ ከሆኑ እኔ ታች እሆናለሁ፣ እኔ ታች ስሆን እነሱ ፎቅ ይሆናሉ። በፍጹም አትገናኝም ብዙ ጊዜ እነሱ ጋር ማለት ነው። እና ልጅ ያላችሁ ሰዎች ፎቅና ምድር ስራ ግቡ፣ ይመቻችኋል። በዚህ አጋጣሚ ማለት ነው። እና አረከሳችሁን ምናምን የምትሉት እኔ አላረከስኳችሁም የኔ ውዶች፣ ጊዜ ነው ያረከሰን። ጊዜ እንዳረከሰን ጊዜ ያስወድደን ብላችሁ ዱአ አድርጉ። በእኔ መቀየማችሁን ትታችሁ እና አበረታቱኝም አበረታቱኝ። ዶላር እየቆጠረልኝ ነው። የኔን ደስታ የምትፈልጉ ሰዎች ማለት ነው። እርግጠኛ ነኝ ቤተሰብ ያደረገኝ ሁሉ የሚወደኝና የሚያፈቅረኝና የሚያከብረኝ ነው፣ የሚከታተለኝ ነው። ዶላር እያስቆጠርኩኝ ነው። የመጀመሪያ ክፍያዬ ስንት እንደሆነ እነግራችኋለሁ። እናንተ የሚጠበቀው ማበረታታት ነው። በቅርብ ኢትዮጵያ ስገባ ደግሞ አሪፍ አሪፍ ነገሮችን እንሰራላችኋለሁ። እኔ ለእናንተ ታዛዥ ነኝ፣ በቃ ታዛዥ ነኝ። እና ልጅ ተኛልኝ መሰለኝ። ታድዬ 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 ተኛልኝ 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 ልጄ ተኛልኝ። በቃ እኔም ልተኛ። እንግዲህ በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ለቻናል አዲስ ከሆናችሁ አሁንም subscribe ማድረጋችሁን አትርሱ። አበረታቱኝ። Comment ላይ ጻፉልኝ፣ share አድርጉልኝ። ለ share የደረሳችሁ ያው የቤት መብራት ጨለማ ነው። መካዘን ነው እንደውም የተኛሁት። ቆይ ላሳያችሁ። ነገሩ ደስ አይልም ቦታው እንጂ አሳያችሁ ነበር። ሁሌ መካዘን ነው፣ class አይደለም፣ እቃ ምናምን ነው የሚደረግበት። ለዛ ነው ልጁ ራሱ የፈራው። ለማንኛውም በሌላ ቪዲዮ እስኪያገኛችሁ ሰላም ሁኑልኝ። እወዳችኋለሁ። Bye bye።